ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው ረሓብ ያደከመ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በመላው ዓለም የምትገኙ ይህንን መልእክት በማንኛውም መንገድ አግኝታችሁ ለሚደርሳችሁ ወገኖቻችን፣ በቅርቡ በጃራገዱ በደረሶች ላይ የተፈጸመውን ግፍ በማስመልከት አንድ ዶክመንታሪ ማቅረባችን ይታወቃል። ይህንን ተከትሎ እነዚህን ወገኖቻችንን ለመርዳት የባንክ አካውንት የሸኹን ማሳወቃችን ይታወቃል። የሸኹን አሳውቀን የነበረው አካውንት የ mobile banking active ባለመሆኑ active እንዲሆን አድርገናል። ከዚህ በተጨማሪ ደግሞ በሶስት ሰዎች ስም የጋራ አካውንት እንዲከፈት አድርገናል። ይህ የሚሰበሰበው ገንዘብ የሚውለው ለሶስትና ለአራት ለተለያዩ ጉዳዮች ነው። አንደኛ፣ ይህ በምስሉ ላይ የምትመለከቱት በጣም ዘግናኝ የሆነ ግፍ የተፈጸመበት ወንድማችን ሕክምና እንዲያገኝ ይደረጋል። ከዚህ በተጨማሪ ደግሞ የሞተው ደረሳ፣ በሁለተኝነት ደረጃ ላይ የሞተው ደረሳ የእሱ ቤተሰቦች አሉ። ለነሱ ቤተሰቦችም እንደዚሁ ድጋፍ ይደረግላቸዋል ማለት ነው። የእናቱ አባቱም ስላሉ ለነሱም ፍትህ እንዲያገኙ እንኳን ማድረግ ባንችል አይዟችሁ፣ ሙስሊሙ ኡማ በግፍ በዲኑ ምክንያት ለተገደለው ደረሳ ከጎናችሁ ነው በማለት ለነሱ ድጋፍ ይደረጋል። ከዚህ በተጨማሪ ደግሞ ከጃራ ገዱ ሂደው ብዙ መከራ ደርሶባቸው የመጡ ደረሶች እንዳሉ ይታወቃል። ለነሱም ደረሶች እንደዚሁ ድጋፍ ይደረግላቸዋል ማለት ነው። ይህንን ለማስደረግ ደሴ በሚገኙት በሼህ ሐሰን ሐሚዲን ኃላፊነት በሶስት ሰዎች አማካኝነት የባንክ አካውንት ተከፍቷል። በእነዚህ የባንክ አካውንት ቁጥሮች በመጠቀም ማስገባት ትችላላችሁ። ይህንን ሙሉ በሙሉ ኃላፊነቱን ወስደን እስከ መጨረሻ ያለውን አፈጻጸም ተከታትለን ለህዝባችን የምናሳውቅ መሆኑን በዚሁ አጋጣሚ በአላህ ስም ቃል የምንገባ ይሆናል። ኢንሻአላህ በሸሁ አካውንት በተጨማሪ የተከፈቱ የባንክ ቁጥሮች አሉ። እነሱን screen ላይ የምናሳያችሁ ይሆናል። ይህ ቪዲዮ ማንኛውም የኢስላማዊ ቲቪዎች እንዲሁም ደግሞ ሙስሊም ዩቲዩበሮች ሌሎችም በሙሉ ምንም አይነት copyright የሌለው በመሆኑ በቻናላቸው ላይ በመጫንና በማስተላለፍ በዚህ ኸይር ስራ ላይ ሰዎች እንዲሳተፉ እንዲያደርጉ በዚሁ አጋጣሚ ለመጠየቅ እንወዳለን። እነዚህ ወገኖቻችንን እንባቸውን ማበስ ከሁላችን የሚጠበቅብን የጋራ የቤት ስራችን ነው ማለት ነው። አካውንት ቁጥሩ የተከፈተው ይሄ ነው። የንግድ ባንክ ነው። የጋራ አካውንት ስሞች በመሐመድ ዳርጌ፣ አህመድ ሰይድ፣ ሼህ አህመድ ሰይድ አህመድ እንዲሁም አህመድ ኑሩ በሚባለው የተከፈተ ነው። እንዳልኳችሁ በሼህ ሐሰን ሐሚዲን ነው እነዚህ አካውንቶች በእርሳቸው ኃላፊነት ነው የተከፈተው። ይህንን በማስመልከት እርሳቸውም ያስተላለፉልን መልእክት አለ። በቀጥታ ወደዛ ነው የምናልፈው። አካውንቱ የተከፈተው ሰዎችም ያስተላለፉት መልእክት አለ። በቀጥታ እሱን ቪዲዮ እንከታተል። ጀዛኩሙላህ ኸይር።
የምኖርም ራሱ በጣም እየከበደብኝ ነው። መቼም እንግዲህ ወደ ሰማይ አልገባ ወደ ምድር አልገባ ሆኖብኝ ነው።
በአላህ ቁድራ እኛን አትርፎናል አላህ። እዛ በኋላ ሌሊት የአካባቢውን ሱቅ የአካባቢውን እንትን ሲሉ ሲያወድሙ ንብረት ከመካከል ላይ ወጠን በየሸለቆና በየድልድዩ የተደበቅን ልጆች ነበር። ዛሬ አንድ ሙስሊም አናሳድርም፣ ሬሳውን እየጎተትን ነው የምናወጣው።
ዝርፊያም ያው ድብደባም ተፈጽሟል። በጣም የሚያሳዝን ነው። በጣም ተጎድተዋል ሙስሊሞቹ።
እኛ ያው መድረሻ ስናጣ በየፍራሹ ስር በምኑ ስር ሁነን ሰው የለም ብለው ሰልለው በቃ ቆርቆሮውን ቤቱን ሁሉን ነገር ያለው የመስጂዱ የተዘጋጀ አዲስ እየተሰራ ነበር መስጂዱ። በፊትም አቃጥለውት ያውቃሉ። ለዛ ያው ሙስሊሙ እንደዚሁ ድርገት አድርጎ በሞጣ መስጂድ የተነሳ በዛ ድርገት አድርገውልን ትንሽ ብር ልከውልን በዛ የተገዛ ነበር። ያን ሁላ ይዘው ሄዱ።
እንደ ልጅም ራሱ አንድ ቀን አረገኝ ብሎ አያውቅም። ከመምከርና ከጥሩ ስራ በቀር ምንም በቃ ሌላ ሰይድ ምንም ነገር የለውም። እንዲያሁኑ ልጅም አይደለም። ማንንም አክብሮ ነው ከቂራቱ በቀርና ከሰላት በቀር ሲመጣም ትሄድም እዚህም ሲኖር እሱም ሲኖር በጣም ከብዶብኛል። እንግዲህ ያው ዱአ አድርጉልኝ።
ከለቅሶ ብዛት እምባዬም ነጠፈ፣ ከሪታዬም ብዛት ምላሴም ታጠፈ።
بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه وأتباعه ومن والاه وبعد. يا أيها المسلمون، الحادثة التي حدثت في غوندر منها جارقدو حادثة مؤلمة آسفت المسلمين وأحزنتهم، فلا بد للمسلمين أن يقوموا مع هؤلاء المتضررين الذين بلغ عليهم من الأذى والضرر وقتل النفس ما تندى له الجبين وتتقطع له القلوب. فالمسلمون يد واحدة على من سواهم، فلا بد أن يقوم كل من عنده استطاعة في نصر هؤلاء المظلومين أن يمد يد العون والنصرة بما عنده من الطاقة. ጃረገዶ የሚባለው አገር ላይ ጎንደር ክፍለ ሀገር አንዱ አካባቢ አንዱ ወረዳ ላይ የተከሰተ አሳዛኝ እና ከባድ ችግር አለ። ጠለበተል ዒልም ላይ ዒልም ለመፈለግ የወጡ ደረሳዎች ላይ የደረሰ ጥቃት ነው። ከሌላ ጉዳት አልፎ እስከ ነፍስ መሞት ድረስ ያደረሰ አንድ ወንድማችን ሰይድ የሚባለው ሞቷል። ሌላው ወንድማችን ከባድ ጉዳት ደርሶበት ሕክምና ያስፈልገዋል። ሌሎች ቤታቸው የተመታባቸው፣ ንብረታቸው የተዘረፈባቸው፣ የተለያዩ ጉዳቶች የደረሱባቸው ወንድሞች እህቶች አሉ። መስጂዱ ከባድ አደጋ ደርሶበታል የሚል እንደደረሰን ሁሉ እንዲህ አይነት ችግሮች በሚደርሱበት ሰዓት ቀርቶ በሰላምም ጊዜ ያው ሙስሊሞች የመረዳዳትና የመደጋገፍ ሁኔታው በዲናችን የታዘዘ ነው። ይህ ደግሞ በከባድ ጊዜ መፈቃቀድ አላህ ስብሓነሁ ወተዓላ የሚወደው ነገር ነውና እነዚህ ጉዳት የደረሰባቸው ልጃቸው የሞተባቸው አባት እናቶች አሉ። ደረሳቸው የሞተባቸው መሻይኾች አሉ። እንዲሁም ደረሶቻቸው ላይ ጉዳት የደረሰባቸው በንብረታቸው ላይ ውድመት የደረሰባቸው ብዙ አባቶች አሉና ለነዛ እርዳታ ለማድረግ የትም ቦታ ያለን በምንም አይነት ሁኔታ ላይ ያለን ሰዎች ሁሉ እጃችንን መዘርጋትና እንዲሁም የዚህ አሰፍ ወይም ሀዘን ተጋሪ መሆን ይጠበቅብናል። ሌላው ማንኛውም ስልጣንም ያለው በሀገሪቱም ደረጃ በክልሉም ደረጃ የሆነ ኃላፊነት ላይ ያለ ሁሉ እንዲህ አይነቶቹ ችግሮች በሚከሰቱበት ወቅት ለእነዚህ ችግሮች ለበታ መፍትሄ ሳይሆን ስር ነቀል የሆነ መፍትሄ የሚመጣበትን ሁኔታ ሊያፈላልጉ ግድ ይላል። በእኔ በኩል ይህን ነው የማስታውሰውና ያው አሁን ተከፍቷል። ለእነሱ እርዳታ የሚሆን በሶስት ወንድሞቻችን ተከፍቷል። አሕመድ ኑር ስጦታው፣ ሙሐመድ ዳርጌና እንዲሁም ሻህ አሕመድ ሰይድ የሚባሉ ሶስቶቹ አካውንት በኢትዮጵያ ንግድ ባንክ ከፍተዋል። ለእነዚህ ሙተደሪሮች ሁሉ ባሉበት ለችግራቸው የሚረዳቸው ነገር ለማድረስ አቅም ያለው ሁሉ በዛ ላይ እንዲሳተፍ ለማድረግ የተከፈተ አካውንት አለ። በዛ መሰረት ያላችሁን አቅማችሁ የሚፈቅደውን ትዘረጋላችሁ።
ሸክም የምበረታበት ጫንቃ የምሰነፈ ጩኸቴ ሰሚ ያጣ ፍርድም ተዛነፈ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጎንደር አካባቢ በተፈጠረው በወንድሞቻችን ላይ የተፈጠረውን ችግር ሁላችንም ልባችንን አድምቶታል። ግን ያው ባያለንበት ሆነን እነዚህን የተጎዱ ወንድሞቻችንን መርዳት አለብን። ባለፈው በተደረገው የዶክመንተሪ ስራ ላይ እንዳየነው እናቲቱ የምታሳዝን በአካባቢ ላይ ያሉ ሙስሊሞች የሚያሳዘኑ ስለሆኑ እነዚህን ሙስሊሞች መርዳት ግዴታችን ነው። ሁላችንም ካለችን መካፈል የኢትዮጵያ ሕዝብ መቼም ለዚህ የሚነግሩት አይደለምና ችግሩን እንደ ችግር ተረድቶ ለመጣው በላ መሸፈኛ እንደሆነን ሁላችንም በያለንበት እጃችንን እንዘረጋ ግድ ነው። የተፈጠረውን ችግር የምናወግዘው በመረዳዳት ነው። የተፈጠረው ችግር ስለማይመለስ እንዳይደገም የምናደርገው በመረዳዳት ስለሆነ ባለፈው ሞጣ ላይ እንደተሰራው ሁሉ እነዚህ ወንድሞቻችን እንባቸውን ማበስ ያለብን በመረዳዳት ስለሆነ እነዚህን ያለቀሱ እናቶች አንገታቸውን ቀና የምናደርገው በመረዳዳት ስለሆነ ሁላችንም ከያለንበት ሆነን ለወንድሞቻችን መዘርጋት አለብን። የተሰራውን በደልና ግፍ ደግሞ የምናወግዝበት የራሳችን የሆነ እጃችን ስንዘረጋ ስለሆነ አሁንም ቢሆን ወንድሞቻችን እንገዛቸው፣ በያለንበት እንረዳዳ፣ እናስተባብር። በተለይ ወጣቶቹ አስተባብረን እነዚህ ወንድሞች የሚረዱበት፣ መሻይኾቹ የሚረዱበትን፣ መስጂዳችን እንደነበረ የሚሰራበትን መስራት አለብን። አሁን ደግሞ በዛ አካባቢ ላለው ሙስሊም በእኛ አካውንት ተከፍቷል። አካውንቱ ከስር ታዩታላችሁት፣ ይለቀቃል። በዛ አካውንት በማስገባት ወንድሞቻችንን እንርዳቸው። የእያንዳንዳችን ኃላፊነት ስለሆነ ኢትዮጵያዊነታችን፣ ሙስሊምነታችንን፣ መተጋገዛችንን የሚያሳይ ልዩ የሆነ ድጋፍ አድርገን የወንድሞቻችንን እንባ እንበስ እንላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ስሜ አህመድ ሰይድ ሐምዛ እባላለሁ። ደሴ ነዋሪ ነኝ። በጣም ነው ያዘንኩት። ብዙ በመካከልም እየዘጋሁት እያለቀስኩ ነው።
ህዝቡ ጡሩምባ እየነፋ የኛው ጭፍጭፍጭፍ ሰጡት፣ ድምጡን እያዳመጡ የድንጋና የከዘራ የሽመል በላ ወረደበት።
አታልቅስ አትጩ ዝም በል ይሉኛል፣ ጎድተውኝ ሲያበቁ በዳይ ነህ ይሉኛል።
በተለይ አባትና እናት interview ታደርጓቸው እያለቀስኩ ነበርና ይሄን ነገር አይቶ የማይረዳ በዚህ ጊዜ እኛ ባለን ባህል እንደዚህ ያለ ስራ ይሰራ ብዬ አልጠብቅም ነበር። ልክ የአጤ ዮሐንስ ወቅት ጊዜ የተመለሰ ነው መሰለኝ እና በጣም የሚያስለቅስ ነው። ይሄ የሚያስለቅስ ይሄንን አይቶ መቼም እጁን የማይዘረጋ ሰው፣ ይሄን አይቶ የማይራራ ሰው፣ ደረሶቹ እንደዛ ሙሳፊሮቹ እንደዛ ተሳቀ እንደዛ ሲደበደቡ እንደዛ ሲሆኑ እያየ የማይረዳ ሰው ነው ብዬ አልገምትም። አላህ ሁላችንም አላህ እጃችንን ዘርግተን እነዚህ ሰዎች እንባቸው የምናብስ አላህ አድርገን ነው የምለው። አላህ እንዲህ ያለውን ነገር ወደፊትም አላህ በእንደዚህ ያለ አይሞክረን። በጣም የሚያስለቅስ ነገር ነው ማየት ያዝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ ሰላም ወሰላም ረሱልላህ። እኔ መሐመድ ዳርጌ እባላለሁ። ይህ የተከሰተው ድርጊት ለመናገር ለመግለጽ የሚቀፍና የሚዘገንን ነው።
የፍጥኝ ታስረው እንዳሸባሪ ሆን ተብሎ የፍጥኝ ታስረው ወደዛና ወደዚህ ሆኖ ነው ልጆች የተገደሉት።
በዚህ ዘመን ይሄ መከሰቱ በጣም ያማል እና እንዴት ነው እንደመገለጽም እንደሚከብድ ነው። ለዚህ ጉዳይ መቼም ሙስሊሙ ቀርቶ ማንኛውም ዜጋ የሆነ ሰው ይረዳል እንዲህ አይነት ችግር ላይ ብዬ ነውና ሙስሊሙ በግንባር ቀደምትነት በመሳተፍ የበኩሉን አስተዋጽኦ ማድረግ አለበት በሚል በአካባቢያችን ላይ አካውንት ከፍተናል እና ይህ ሙስሊም ህብረተሰብ ከዚህ ስቃይ እስከ መጨረሻው የሚወጣበት መንገድ አላህ እንዲያመጣልን ዱዓም እና የሚያስፈልገውን ነገር ሁሉ ከጎናቸው በመቆም የበኩላችን እንድንወጣ እላለሁ።
እንደ ህዝቡ ከመጅልሱም ሆነ ህዝቡም በአንድ ተባብሮ አንድ መፍትሄ እንደው ቢፈጥር በጣም ሁሉም እንደው ቢቆረቆር ለእስልምናው ጥሩ ነው ብዬ አስባለሁ። እኛም ያው ለእስልምና ብለን ሄደን ስለሆነ ይሄ ነገር ተፈጠረብን እና ሁሉም እስልምናው እንደው በሁሉም ያለው እስልምና ሙእሚን ሲነካ ያልከፋው ሰው መቼም ያው ሙእሚንነቱ እና ሁሉም ሙስሊም እንደው ተባብሮ የሆነ መፍትሄ ለሀገሮቹም ሆነ እንደው ለእስልምናም ለወደፊትም ቢሆን ለእስልምና እንደው አንድ እንደዚህ የማይጎዳበት ምክንያት ሁሉም ህዝብ ተማክሮ ቢፈጥር ደስ ይለኛል ብዬ ነው።
ሐዘኔ ጥልቅ ሆኖ መኖርም ተሳነኝ። ያ አላህ ያ ረቢ ጌታ ያንተው ሁነኝ። ያ አላህ ያ ረቢ ጌታ ያንተው ሁነኝ። ያማል፣ ያማል፣ ያማል።
ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁትን ይመስላል። እንግዲህ በሼህ ሐሰን ሐሚዲን ኃላፊነት ይህ አካውንት ተከፍቷል። ቀደም ሲል የተከፈተው የሼኹም አካውንት አለ። ሁለቱን መጠቀም ይቻላል። ለዚህ እንግዲህ እኛም ኃላፊነት የምንወስድ ይሆናል። ቀደም ሲል መግቢያ ላይ እንደገለጽነው ለተጎዳው ወንድማችን እንዲሁም ቤተሰባቸውን፣ ልጃቸውን ደረሳው ሰዒድን ላጡት ቤተሰቦችና ከዛ ተፈናቅለው ለመጡት ደረሶች ነው የሚሆነው። የተሻለ ነገር ከተገኘ ደግሞ እዛ ንብረታቸውን ለወደመባቸው የሚሆን ይሆናል ማለት ነው። እያንዳንዱን ሂደት እየተከታተለን የምናሳውቃችሁ ይሆናል። አካውንቱ ምን ያህል እንደደረሰ፣ ምን እንደተደረገ እዛው ከሸሁ አጠገብ ያለው ቦታ ላይ ነው ያሉት፣ ደሴ ነው ያሉት እነዚህ ወንድሞች። ከሸሁም ጋራ በጋራ በመመካከር ለሚገባቸው ለባለ ሐቆቹ እንዲደርስ እናደርጋለን ማለት ነው። ይህ እንግዲህ የሁላችንንም ርብርብና ድጋፍ ያስፈልጋል። ፍትህ ባያገኙ እንኳን እነዚህ ሰዎች ለዲን በአላህ መንገድ ላይ ወጥተው ነው ይህ ሁሉ መከራ ይህ ሁሉ ግፍ የደረሰባቸው። ቢያንስ አብሽሩ አለሁላችሁ ብለን እንባቸውን ልናብስላቸው ይገባል። በዲን መንገድ ላይ የሚደረግ ትግልን ማገዝ የእያንዳንዳችን ግዴታና ኃላፊነታችን ነው። እነሱንም አላህ ሱብሓነሁ ወተዓላ እንግዲህ ብርታቱን ጽናቱን እንዲሰጣቸው ዱዓችን ነው። ኢንሻአላህ ይህንን መልእክት የተለያዩ ኢስላማዊ ሚዲያዎችም እንዲሁም ደግሞ የዩቲዩብ account ያላችሁም በፌስቡክም post በማድረግ ኢንሻአላህ እንድታስተላልፉ አደራ እንላለን። የመጀመሪያው documentary ላይ ያሳየነው የሸሁ account mobile banking active አልሆነም በሚል ብዙዎች ሲጠይቁ ነበረ። እሱንም account active አስደርገናል። የሸሁም account ይሰራል። በሸሁ የተከፈተውም በሁለቱም መጠቀም ይቻላል። ካስገባችሁ በኋላ ደረሰኙ በሃሩን ሚዲያ የዋትሳፕ ቁጥርም ልትልኩልን ትችላላችሁ። በፌስቡክም በሜሰንጀርም ልትልኩልን ትችላላችሁ። በዚህኛው account መጠቀም ይቻላል። እንደገና ደግሞ የጋራ account በሆነው በዚህም መጠቀም ይቻላል ማለት ነው። አንዴ screenshot አድርጉትና account ኡን ያዙት። Mobile banking ም active ተደርጓል። ቀጥታ transfer ማድረግ ይቻላል። ይሄኛው የሼሁ account mobile banking active አልተደረገም ነበርና እስካሁን ድረስ የገባው ብር በጣም በሚገርም መልኩ 4500 አካባቢ ብቻ እንደሆነ ዛሬ ያገኘሁት መረጃ ያመለክታል። ወደ ባንክ ሄደው active አስደርገዋል። በዚህም ማስገባት ይቻላል ማለት ነው። ይሄኛው በጋራ account ኡም እንደዚሁ መጠቀም ይቻላል። በየጊዜው ምን ያህል እንደደረሰ እናሳውቃችኋለን። ያለውን ነገር ተከታትለን እስከ መጨረሻው የምናሳውቃችሁ ይሆናል ማለት ነው። ጀዛኩሙላህ ኸይር ተሳትፏችሁ። ከዚህ በፊት ለሞጣ የተሰበሰበው ገንዘብ በተገቢው መልኩ ውሏል። እሱን የሚያሳየውን documentary ደግሞ በቅርቡ ኢንሻአላህ በቅርብ ቀን ተዘጋጅቶ እያለቀ ነው፣ እናደርሳችኋለን ማለት ነው። ጀዛኩሙላህ ኸይር ኢንሻአላህ። ሁላችንም ይህንን መልእክት በማስተላለፍ ከወገኖቻችን ጎን እንቁም የሚለው ማሳረጊያ መልእክታችን ነው። ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገናቻ ቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎድተው ሲያበቁ በዳይ ነህ ይሉኛል። በኔ ይለፍስ ብል በኔ መቻ በቃ፣ አጎረስክ ተብሎ አጉራሽም ተጠቃ። ጥሪቱን ተቀማ ወረቱም ነደደ፣ ምስኪኑ ደረሳ ጥሎ ተሰደደ። ምስኪኑ ደረሳ ጥሎ ተሰደደ። ያማል ያማል ኧረ ያማል፣ ከለቅሶ ብዛት እምባዬም ነጠፈ፣ ከሪታዬም ብዛት ምላሴም ታጠፈ። ሸክሜም በረታበት ጫንቃዬም ሰነፈ፣ ጩኸቴ ሰሚ ያጣ ፍርድም ተዛነፈ። እንባዬም ደረቀ ደም ዘነበ ካይኔ፣ ጥቃት በረታብኝ በዛብኝ ሐዘኔ። ማዘን ምን ረባኝ ማልቀስስ ለምን? አይዞህ አብሽር የሚል ማናለኝና እኔ። ባዘኔ ሲስቁ በእምባዬ ማዕበል።